ሰላም ውድ የዩቲዩብ ቤተሰቦቼ፣ ዛሬ እንግዲህ አዲስ ስራ ይዤላችሁ መጥቻለሁኝ። ለልጆች ለቁርስም ለራትም አማራጭ የሚሆን ቡጥጫ ይባላል። So መጀመሪያ የሽምብራ ዱቄታችንን ነፍተን እናዘጋጃለን። በጎን ውሃ ጥጄ ነበረ። ትንሽዬ ጨውና የሽምብራውን ዱቄት እንጨምራለን ማለት ነው። መጀመሪያ ላይ እንግዲህ እሱን እያማሰልን እንደ ገንፎ ነው የምናበስለው ማለት ነው። በደንብ ማሸት አለብን። እዚህ ቤት ስትመጡ የመጀመሪያችሁ ከሆነ subscribe ማድረጋችሁን እንዳትረሱ። እንዲሁም ይሄንን ቪዲዮ like፣ share በማድረግ አበረታቱኝ። በምታዩት መንገድ በደንብ እንደዚህ እሽት እያደረግኩኝ እንግዲህ ውሃም እያደረግኩኝ እሳቴን ቀነስ አድርጌ like በ steam ነው ያበሰልኩት፣ በእንፋሎቱ ብቻ ማለት ነው። ለ3 ጊዜ ያክል እንደዚህ ውሃ ጠብ እያረኩኝ ለ20 ደቂቃ የሚያክል አብስየዋለሁ ማለት ነው። በተለይ ደግሞ ምግብ አልበላም ብለው ለሚያስቸግሩ ልጆች በእንደዚህ አይነት መንገድ ለየት ያለ ነገር ስንሞክራቸው በጣም ደስተኛ ሆነው ነው የሚበሉት እና ማሚዎችዬ ይሄንን ሞክሩት። So በእንደዚህ አይነት መንገድ እንደዚህ በደንብ ካበሰልኩት በኋላ ቆንጆ ሆኖ ነው የበሰለው። በደንብ እሽት አድርጌዋለሁኝ። እኔ ለልጄ ብዙውን ጊዜ ከሽምብራ ዱቄት የማዘጋጀው ይህንን ቡጥጫ የሚባለውን ምግብና እንዲሁም ደግሞ ራሱን በእንደዚህ መንገድ የሰራሁትን በ pancake መልክ ምሰራለታለሁኝ። ያዘጋጀሁትን ቡጥጫ ወደ ሳህን ላይ ገለብጠውና በምታዩት መንገድ ጠፍጥፍ አረገውና ለቀዝቀዝ እንዲል ለተወሰነ ደቂቃ ካቆየሁት በኋላ ለ2 ሰዓት ፍሪጅ ውስጥ አቆየዋለሁ ማለት ነው። አሁን ስልሳችንን እናዘጋጃለን። ሽንኩርት በዘይት ከጠበስኩኝ በኋላ ቲማቲሜን ጨመርኩኝ። ግማሽ የሻይ ማንኪያ የሚያክል እርድ አረኩበት። አንድ ላይ የተፈጨ ነጭ ሽንኩርትና ዝንጅብል አድርጌ በደንብ ጥብስ አረኩት። ያው የኔ ልጅ አሁን ላይ taste ስለለየ በደንብ ነው ጥብስ ማደርግለት። ቆንዶ በርበሬ ትንሽዬ ሳላበዛ አረኩት። እንግዲህ ቡጥጫችንም ደርሶልናል። እሱን ደግሞ ፈጨዋለሁ ማለት ነው። በምታዩት መንገድ ቆንጆ ሆኖ ድርቅ ብሏል። So በጣም አሪፍ ነው የሆነው። ፍርፍር ያለ ቆንጆ ነው የሆነልኝ። ያዘጋጀነው ስልስ ላይ ቡጥጫውን ጨምረን የምንፈልገውን ያህል እንግዲህ በደንብ እናዋህደዋለን ማለት ነው። በጣም በጣም ቆንጆ ሆኖ ፍርፍር ብሏል። ከዛ ለአንድ ለ6 ደቂቃ ያክል እንደዚህ በ steam በእሳቴን ቀነስ አድርጌ በእንፋሎቱ ብቻ እንዲበስል አረኩኝ። ከዛ ትንሽዬ ጨው ጨመርኩበት። ላወጣ ስል የገበታ ቅቤ ያረኩበት ለስለስ ስለሚያደርግ በደንብ ለመብላትም ይመቻቸዋል ልጆች። ከዛ ወደሚበሉበት እቃ ላይ ያቀረብኩኝ ማለት ነው። እናንተም ይሄ ቪዲዮ ከተመቻችሁ ለብዙ ሰዎች እንዲደርስልኝ share በማድረግ ተባበሩኝ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።